እነዚህ ነገሮች በዚህ ሰውዬ ላይ ካሉ ወጀደ ሐላወተል ኢማን፣ የኢማንን ጥፍጥና ያገኛል። ፊርዓውን ወማ ረቡል ዓለሚን አለ። ነገር ግን ወመን ረቡል ዓለሚን አላለ። የዓለማት ጌታ ምንድን ነውና የዓለማት ጌታ ማን ነው በሚለው ያለው ልዩነት ለምንድን ነው ረሱል ሰለላሁ ዐለይሂ ወሰለም ሚመን ሲዋሁማ ሳይሉ ሚማ ሲዋሁማ? የኢማን ጥፍጥና የሚገልጽ፣ የኢማንን ጥፍጥና የሚገልጽ የኪታቡ ክፍል ነው። የኢማን ጥፍጥና ብሎ የኪታቡ ሙሰኒፍ ኢማም አልቡኻሪ የኢማን ጥፍጥና ብሎ ክፍል ሊሰጠው የቻለው ለኢማን ፍሬዎች አሉ። ፍሬዎቹ ደግሞ ጥፍጥና አላቸው። ጥፍጥናቸው ደግሞ ከጥፍጥና ጋር ይለያያል። ምክንያቱም መጀመሪያ ለኢማም አልቡኻሪ ምን ብሏል? አልኢማኑ የዚዱ ወየንቁስ ብሏል። ኢማን ይጨምራል ይቀንሳል። ኢማን እንደ መጨመሩና እንደ መቀነሱ ጥፍጥናውም ይጨምራልም ይቀንሳልም። ከኢማን ጥፍጥናዎች ውስጥ አንዱ ደግሞ አሁን ላይ የተገለጸው ነው። አነስ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ثلاث من كن فيه وجد حلاوة الإيمان أن يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحبه إلا لله وأن يكره أن يعود في الكفر كما يكره أن يقذف في النار ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ይህም ማለት ሶስት ነገሮች የሆኑለት ሰው፣ ሶስቱ ነገሮች በሱ ላይ ያሉበት ሰው የኢማንን ጥፍጥና አግኝቷል። አንደኛው መልእክተኛውና አላህና መልእክተኛው እሱ ዘንድ ከሌላ ከሁሉም ፍጥረታት በላይ የተወደዱ ከሆኑ፣ ሁለተኛው ሰውየው ጓደኛውን ወይ ደግሞ ሰውየው ወንድሙን ለአላህ ብሎ እንጂ ለሌላ ነገር ሳይወደው ሲቀር ለአላህ ብሎ መውደዱ፣ ወአን የክረህ አን የዑደ ፊል ኩፍሪ ካለበት እስልምና ወደ ኩፍር መመለስን እሳት ውስጥ እንደ መግባት የሚፈራውና የሚጠላው ከሆነ ሰውየው እነዚህ ሶስት ነገሮች ካሉበት የኢማንን ጥፍጥና አግኝቷል። ثلاث من كن فيه ሲሉ ثلاث مبتدأ والجملة الخبر ثلاث የሚለው ነገር ግን وجاز الابتداء بالنكرة በነኪራም መጀመር ይቻላል። لأن التنوين عوض المضاف إليه ተንዊን ለምንድን ነው በነኪራ መጀመር የሚቻለው? ሙዳፍን ተጨምሮ ነው። እዚህ ጋር ثلاث የሚለው የመጣው المضاف إليه ን ተክቶ ነው የመጣው። المضاف إليه ን ተንዊንን አንስተን المضاف إليه ን ቦታው ላይ ስናስገባ ثلاث خصال من كن فيه وجد حلاوة الإيمان ይሆናል። خصال ምን ሆነ? مضاف إليه ሆነ። ምንን ተክቶ መጣ? ثلاث በሚለው ላይ ያለውን ተንዊኑን ተክቶ መጣ ማለት ነው። من كن فيه وجد حلاوة الإيمان أي كن فيه حصلن فهي تامة። እነዚህ ሶስቱ ነገሮች ለዚህ ሰውዬ ከሆኑለት وجد حلاوة الإيمان። وجد حلاوة الإيمان استعارة تخيلية፣ ይሄ ውሰት ነው፣ የቃላት ውሰት ነው። وجد حلاوة الإيمان ምክንያቱም እኛ አሁን ላይ በምናውቀው ኢማን የሚባለው ነገር በምላስ የሚጣፍጥ አይደለም። ይጣፍጣል የሚባለው ቃል ደግሞ ሰዎች የሚጠቀሙት በምላስ ለሚጣፍጥ ነገር ነው። ስለዚህ وجد حلاوة الإيمان የኢማንን ጥፍጥና አገኘ የሚለውን የምላስን ጥፍጥና ወደ ነፍስ ጥፍጥና ተወሰደ ነው። ለምሳሌ ኢማንን የረሱል ሰለላሁ ዐለይሂ ወሰለም ይሄ የረሱል ሰለላሁ ዐለይሂ ወሰለም ንግግር ኢማንን በምን ገለጸ? በሚጣፍጥ ነገር ገለጸ። በሚጣፍጥ ነገር መሰለውና ለኢማን ጥፍጥና ደግሞ መዳረሻ ነገሮችን አደረገ። ለኢማን ጥፍጥና መዳረሻ ነገሮችን ሲያደርግ ምላስ ላይ በሚሰማ የጥፍጥና ስሜት ነው የመሰሏቸው ረሱል ሰለላሁ ዐለይሂ ወሰለም። ለምሳሌ ማር፣ አንድ ማር ተመሳሳይ ነው ስሜቱ፣ የማር ጣዕሙ ተመሳሳይ ነው።
አንድን ተመሳሳይ ማር፣ አንድን ማር በኩባያ አድርገህ ይዘህ መጥተህ ለአንድ በሽተኛ ብታቀምሰው አይጣፍጠውም፣ ይመረዋል፣ በሽተኛ ስለሆነ። ነገር ግን ራሱን ማር ለአንድ ጤነኛ ሰውዬ ብታቀምሰው ይጣፍጠዋል። ሁለቱም የቀመሱት ማር ተመሳሳይ ነው። ሁለቱም የቀመሱበት ምላስ ተመሳሳይ ነው። ነገር ግን የቀመሱበት ስሜት ስለሚለያይ ማሩ አንድ ሆኖ ጣዕሙ ግን ለሰዎቹ የተለያየ ሆኗል። እንደዚሁም ሁላ በባለፈው ደርሳችን ላይ አልኢማኑ የንቁሱ ወየዚድ የሚለውን ኢማን ይቀንሳል ይጨምራል ያለውንም ይሄኛው ያካትተዋል። ኢማን ይጨምራል ይቀንሳል የሚለው ላይ እዚህ ጋር ثلاث من كن فيه وجد حلاوة الإيمان፣ ሶስት ነገሮች እሱ ላይ ያለበት ሰው የኢማንን ጥፍጥና ያገኛል ከሚለው ጋር ምን ያገናኛል ቢባል ሰውየው የአንድ ነገር ጥፍጥና ለሱ የሚገባው ሰውየው ያለበት ሁኔታ ይወስናል። በጤንነቱ ልክ ነው ጥፍጥናው የሚገባው። ለጤነኛ ሰው ማርን ብታቀምሰው በጣም ይጣፍጠዋል። ለበሽተኛ ሰው ማርን ብታቀምሰው ይመረዋል። ጤንነቱ ብዙም ያልተሟላ ነገር ግን በሽተኛ ላልሆነ ሰው ብታቀምሰው መካከል በሁለቱም መካከል ነው የሚሆነው። እንደዚያኛው ሰውዬም አይመረውም እንደ በሽተኛው፣ ሙሉ ጤንነት ላይ እንዳለው ሰውዬ ሙሉ ጤንነት አይሰማው፣ ሙሉ ጣዕም አይሰማው። እንደዛ ነው የሚሆነው። መን ኩነ ፊህ ወጀደ ሐላወተል ኢማን፣ እነዚህ ነገሮች በዚህ ሰውዬ ላይ ካሉ ወጀደ ሐላወተል ኢማን፣ የኢማንን ጥፍጥና ያገኛል። ነገር ግን ይሄ ሰውዬ የሚያገኘው የኢማን ጥፍጥና ከዛኛው ሰውዬ ጋር ይለያያል። በሽተኛውና ጤነኛ የሆኑ ሰዎች ማርን ሲቀምሱ የማጣጣም ሁኔታቸው እንደተለያየ ሁላ ረሱልንና አላሁን ስብሓነሁ ወተዓላ የሚወዱ ሰዎችም የሚወዱት የውዴታ ደረጃ ይለያያል። በዛ ላይ ይሄ ምን ያመለክታል? አልኢማኑ የዚዱ ወየንቁስ የሚለውን ያመለክታል። በደንብ ኢማኑ የገባለት ሰውዬ አላህን በደንብ ይወደዋል። ረሱልን ሰለላሁ ዐለይሂ ወሰለም በደንብ ይወዳቸዋል። ኢማኑ በደንብ ያልገባለት ሰው ደግሞ ረሱልን ቢወዳቸውም እንደዛኛው ሰውዬ አይወዳቸውም። ለምንድን ነው ረሱል ሰለላሁ ዐለይሂ ወሰለም ኢማንን በጥፍጥና የገለጹት የሚለውን አቡ ሙሐመድ ብን አቢ ሐምዛ የተባሉ ሸኽ ሲናገሩ ይሄን ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء ከሚለው ከአላህ ንግግር ነው ያመጡት ይላሉ። ይሄ እንዴት ሊሆን ከተባለ الكلمة የከሊመቱ الإخلاص لا إله إلا الله፣ مثلا كلمة ያለ አላህ ስብሓነሁ ወተዓላ لا إله إلا الله ነው። طيبة كشجرة أصلها ያለው ደግሞ والشجرة هي أصل الإيمان፣ ኢማንን ነው ሸጀራ ያለው። እንትኗ ንግግሯ አላሁ ስብሓነሁ ወተዓላ ከሊማ ብሎ የወሰፋት ንግግር ላኢላሃ ኢለላህ ነው። የዛች ንግግር ዛፏ ደግሞ ኢማን ነው። በላኢላሃ ኢለላህ ማመን ነው ዛፏ። ዛፏ ላይ ያሉ ቅርንጫፎች ደግሞ የአላህን ትዕዛዛት እረፉ ያለውን ነገር፣ ተዉ ያለውን ነገር መተው፣ አድርጉ ያለውን ነገር የማድረግ መገለጫዎች ናቸው ቅርንጫፎች። እዛ ቅርንጫፎች ላይ ያሉ ቅጠሎች ደግሞ ሙእሚኖች መልካም ስራን ለማድረግ የሚታገሉት ትግሎች ናቸው። እዛ ላይ ያሉ ቅጠሎች። የዚያች ዛፍ ቅርንጫፏም ቅጠሏም፣ ይህ ሁሉ ሰው ቅርንጫፏንም የሚፈልገው ቅጠሏንም የሚፈልገው ሰው ዋና ዓላማው ምኑ ነው? ተመሩ ነው። ፍሬዋን ፍለጋ ነው። ሰው ከቅርንጫፉም ከግንዱም ከቅጠሉም ጉዳይ ላይኖረው ይችላል። ዋና ዓላማው ከተመሯ ነው። የዚያ ቅርንጫፍ ፍሬው ምንድን ነው? አልአዕማሉ ወጣዓት፣ አላህ የሚፈልጋቸውን ነገር መስራት ፍሬው ነው። የዛን ዋናው ነገር ደግሞ ከፍሬው የሚፈለገው ምኑ ነው? ጥፍጥናው ነው። ከፍሬው ጥፍጥናው ይፈለጋል። የዚህ ጥፍጥና ደግሞ ፍሬውን በመቅመስ የሚገኝ ነው።
ስራውን ያሳመረ ሰውዬ ቅርንጫፉን አሳምሯል። ቅርንጫፉን ያሳመረው ሰውዬ ደግሞ ፍሬውን አሳምሯል። ፍሬው ያመረለት ሰው ደግሞ ፍሬውን ሲቀምሰው ይጣፍጠዋል። መሐበቱላህ መሐበተ ረሱልም የሚመጡት ሰውየው በሰራው ስራ ባጠራው ጥራት ልክ ነው እነዚህ ነገሮችም የሚመጡት። አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ። ሚማ ሲዋሁማ ያለው አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ ያለው ሰውየው ትክክለኛ ኢማንን ማግኘት የሚችለው አላህና መልእክተኛውን ከነሱ ውጭ ካለህ አካል በላይ አስበልጦ መውደድ ሲችል ነው ይላል ረሱል ሰለላሁ ዐለይሂ ወሰለም። ሚማ ሲዋሁማ አለ እንጂ ሚመን ሲዋሁማ አላለም። ሚመን ሲዋሁማ ቢል ከነሱ ውጭ ካለ ሰው እንላለን። አሁን ለምሳሌ ፊርዓውን ወማ ረቡል ዓለሚን አለ። ነገር ግን ወመን ረቡል ዓለሚን አላለም። ሙሳ ዓለይሂ ሰላም ጌታዬ ነው የላከኝ በኒ እስራኤሎችን እንድትልክ፣ አላህ የሚባል ጌታ አለ፣ የሁሉም የበላይ ነው፣ የነገሮች ሁሉ ፈጻሚ አላህ ነው። ያ የነገሮች ሁሉ ፈጻሚ ከሆነ አላህ ነው ወደ አንተ የመጣሁት፣ የአላህ መልእክተኛ ነኝ ሲል ፊርዓውን ወመን ረቡል ዓለሚን የዓለማት ጌታ የሚባለው ምንድን ነው አለ። የዓለማት ጌታ የሚባለው ማን ነው አላለም። ወመን ረቡል ዓለሚን አላለም። ቃለ ወማ ረቡል ዓለሚን የዓለማት ጌታ ምንድን ነው አለ። የዓለማት ጌታ ምንድን ነውና የዓለማት ጌታ ማን ነው በሚለው ያለው ልዩነት ወማ ረቡል ዓለሚን ከሆነ ገይር ዓቂል ነው፣ ህልውና የሌለው ነገር ነው። ወማ ረቡል ዓለሚን ሲሆን ወይ ደግሞ ነፍስ የሌለው ነገር ግዑዝ ነገር ሲሆን ወማ ይባላል። ወመን ረቡል ዓለሚን ሲሆን ዓቂል ነው። ወመን ረቡል ዓለሚን ነፍስ ያለው ህልውና ያለው በራሱ የቆመ ሲሆን ወመን ረቡል ዓለሚን ይባላል። እዚህ ጋም ረሱል ሰለላሁ ዐለይሂ ወሰለም የሐላወተል ኢማንን ሁኔታ ሲገልጹ አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ ከነሱ ውጭ የሆነ ዓቂለን ካነ ገይረ ዓቂል፣ ያ ሰዎች የሚወዱት ነገር ዓቂልም ሆነ ሰውም ሆነ መላይካም ሆነ እንስሳትም ሆነ ረብም ሆነ ጀማዳትም ግዑዝ አካላትም ሆነ ከአላህ አስበልጦ እስከወደደ ድረስ የኢማንን ጥፍጥና አያገኝም። ለምንድን ነው ረሱል ሰለላሁ ዐለይሂ ወሰለም ሚመን ሲዋሁማ ሳይሉ ሚማ ሲዋሁማ ገይረ ዓቂልን የጨመሩበት ከተባለ የሰው ልጅ በተለያዩ ነገራት በፍቅሩ ይጠመዳል። በተለያየ ነገር በፍቅር ይጠመዳል። የሰው ልጅ ዓቂል በሆኑ ነገሮች ፍቅር ይጠመዳል። በሰው ፍቅር ይጠመዳል። በሚስቱ፣ በቤተሰቦች፣ በወንድሙ፣ በእህቱ፣ በአባቱ፣ በልጆቹ፣ በጓደኞቹ ሁሉም የየራሱ የሆነ የተለያየ አይነት ፍቅር አለው። የሰው ፍቅር ነው። እንደዚሁም ሁላ ከጀማዳት ግዑዝ ከሆኑ ዕቃዎች ደግሞ ቤቱን ሊወድ ይችላል። በቤቱ ፍቅር ሊጠመድ ይችላል። አላሁ ስብሓነሁ ወተዓላ ቁል ኢን ኩንቱም ቱሒቡነ አላሁመ ሰሊ ሱረቱ ተውባ ላይ ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጅኩም ወዐሺረቱኩም ወአምዋሉን ኢቅተረፍቱሙሃ ወቲጃረቱን ተኽሸውነ ከሳደሃ ወመሳኪኑ ተርደውነሃ አሐበ ኢለይኩም ሚነላሂ ወረሱሊሂ ወጂሃዲን ፊ ሰቢሊህ ያለው አላሁ ስብሓነሁ ወተዓላ የሰው ልጆችን ሲጠይቅ እናንተ አባታችሁንም ልጆቻችሁንም ምስቶቻችሁንም ወንድሞቻችሁንም ቤቶቻችሁንም ንግዶቻችሁንም ከአላህና ከመልእክተኛው በላይ የምትወዱ ከሆነ ብሏል ሱረቱ ተውባ ላይ። ለምንድን ነው አላሁ ስብሓነሁ ወተዓላ እንደዚህ ያለው? ይሄ ረሱል ሰለላሁ ዐለይሂ ወሰለም ያሉትን የሚያረጋግጥ ነው። ሚማ ሲዋሁማ ዓቂለን ካነ አው ገይረ ዓቂል። የሰው ልጅ ከሚወዳቸው ነገሮች ውስጥ አንደኛ ቤተሰቦቹ ናቸው፣ ዑቀላ ናቸው፣ ስብዕና ያለው ነገር ማለት ነው።
ነፍስ ያለው ነገር፣ ዓቂል የሆነ ነገር። ሁለተኛው ደግሞ ጀማድ ነው። ሰውየው ቤተሰቡን እንደሚወድ ሁላ ቤቱን ይወደዋል። ቤቱን እንደሚወድ ሁላ መጓጓዣውን መኪናውን ሊሆን ይችላል፣ ሞተሩን ሊሆን ይችላል። የሚወደውን ዕቃ ይወደዋል። ስልኩን ሊወድ ይችላል። የራሱ ኮምፒውተሩን ሊወድ ይችላል። እነዚህ ነገሮች ሁላ መሐባቸው ይለያያል። ምናልባት ሰውየው ሰው ያልሆነ የእሱ ግዑዝ ዕቃው፣ ገይሩ ዓቂል የሆነ ዕቃው ንብረቱ ዓቂል ከሆነ ወዳጁ በላይ ሊወደው ይችላል። ሰውየው ከሚወዳቸው ነገሮች ምንድን ናቸው? ቤተሰቦቹ ናቸው፣ ቤቱ ነው፣ ንግዱ ነው፣ ንብረቱ ነው። ምናልባት ሰውየው በጣም ከሚወደው ጓደኛው በላይ የሚጠቀምበትን መኪና ሊወድ ይችላል። ከሁለቱ የትኛውን ትመርጣለህ ቢባል መኪናውን ሊመርጥ ይችላል። አንዳንድ ጊዜ ግዑዝ የሆኑ ዕቃዎች፣ ግዑዝ የሆኑ አካላት የኛ ንብረቶቻችን ነፍስ ካላቸው ስብዕና ካላቸው ሰዎች በተሻለ መልኩ እኛ ዘንድ የተወደዱ ሆኖ ሊገኙ ይችላሉ። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ፣ አላህና መልእክተኛው እዛ ሰውዬ ዘንድ ከየትኛውም አካል የበለጠ የተወደደ መሆን አለባቸው ያሉት ሆኖ ከተገኙ፣ አላህና መልእክተኛው ሆኖ ከተገኙ። ስለዚህ አላህና መልእክተኛው ሆነው የሚገኙት ከማን ከማን ነው ከተባለ ከምንወዳቸው ከግዑዝ ንብረቶቻችንም፣ ከምንወዳቸው ከውድ ቤተሰቦቻችንም፣ ከወዳጆቻችንም በላይ አላህና መልእክተኛው ሙእሚኖች ዘንድ የተወደዱ ሆነው መገኘት አለባቸው። أن يكون الله ورسوله أحب إليه مما سواهما هذه الخصلة الأولى። እቺ ሰውየው ራሱን የሚገመግምበት ሐዲስ የመጀመሪያዋ እኔ ትክክለኛውን የኢማንን ጥፍጥና አግኝቻለሁ፣ ትክክለኛ ሙእሚን ነኝ ብሎ ራሱን ሲጠይቅ መልስ ማግኘት የሚችለው በእነዚህ በሶስት የረሱል ሰለላሁ ዐለይሂ ወሰለም አረፍተ ነገሮች ውስጥ ነው። የመጀመሪያው አረፍተ ነገር አላህና መልእክተኛው እዛ ሰውዬ ዘንድ ከምንም በላይ የተወደዱ ሆነው መገኘት አለባቸው። ይሄ በዚህ ሰውየው ራሱን ይፈትሻል። ረሱልና አላሁ ተባረከ ወተዓላና ረሱል ሰለላሁ ዐለይሂ ወሰለም እኔ ዘንድ ከማንም በበለጠ ሁኔታ የተወደዱ ናቸው፣ ከማንም ብቻ ሳይሆን ከምንም በበለጠ ሁኔታ የተወደዱ ናቸው ብሎ ካመነ እሷን አልፏታል ማለት ነው። ሰውየው ከራሱ ጋር ሲያወራ መዋሸት አይችልም። እውነት ረሱል ሰለላሁ ዐለይሂ ወሰለም ከእናቴ በላይ እኔ ዘንድ የተወደዱ ናቸው? እውነት ረሱል ሰለላሁ ዐለይሂ ወሰለም ከአባቴ በላይ እኔ ዘንድ የተወደዱ ናቸው? እውነት አላህ ከነዚህ ፍጥረታት ሁላ በላይ እኔ ዘንድ የተወደደ ነው? ከቤቴ በላይ አላህ የተወደደ ነው? ከሚስቴ በላይ አላህ የተወደደ ነው? ከልጆቼ በላይ የተወደደ ነው እያል ሰውየው ራሱን check ሊያደርግ ይገባል። ለምን? ሐላወተል ኢማንን እንዳገኘና እንዳላገኘ፣ የኢማንን ጥፍጥና እንዳገኘና እንዳላገኘ የሚያረጋግጥበት መንገድ ስለሆነ። አንደኛው ረሱል ሰለላሁ ዐለይሂ ወሰለም እና አላህን ተባረከ ወተዓላ ከምንም በላይ መውደዱን ማረጋገጥ አለበት ሰውየው። ሁለተኛ ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ። ሁለተኛ የኢማኑን ትክክለኝነት ማረጋገጥ የሚችለው ሰውየው ለአላህ ብሎ የሚወደው ሰው መኖር አለመኖሩን check ማድረግ አለበት። ለአላህ ብሎ ሲወደው ደግሞ ለምንም ብሎ የማይወደው፣ ለአላህ ብሎ ሲወደው ለምንም ብሎ የማይወደው መሆን አለበት። ይሄኛውን ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ሌላ ሐዲታቸው አባ ሁረይራ በዚህ ኢማም አልቡኻሪ በዘገቡት ሐዲስ ላይ ከአቡ ሁረይራ ተነስቶ سبعة يظلهم الله في ظله يوم لا ظل إلا ظله የሚል ሐዲስ አለ። ሰባት ሰዎችን አላህ በዓርሽ ጥላ ስር ያስጠልላቸዋል። በዚህ ጥላ ስር ከሚጠለሉ ሰባት አይነት ሰዎች ውስጥ አንደኛው ورجلان تحابا في الله اجتمعا عليه وتفرقا عليه። ሁለት ሰዎች ለአላህ ብለው የተዋደዱ ናቸው። ሲገናኙም ለአላህ ብለው ነው የተገናኙት፣ ሲለያዩም ለአላህ ብለው ነው የተለያዩ። ስለዚህ أن يحب المرء لا يحبه إلا لله፣ ሰውየውን ሲወደው ያለምንም ጥቅም ለአላህ ብቻ ብሎት የሚወደው ከሆነ ወጀደ ሐላወተል ኢማን፣ የኢማንን ጥፍጥና አግኝቷል። ይሄ ሰውዬ የኢማንን ጥፍጥና ማግኘት የሚችለው ሰውየውን ሲወደው፣ አንተ ጓደኛህን ስትወደው ጓደኛህ ለአንተ የሆነ ነገር ባደረገልህ ቁጥር ውዴታህ የሚጨምር ከሆነና የሆነ ነገር ባሳነሰብህ ቁጥር ውዴታህ የሚቀንስ ከሆነ ይሄ ለአላህ ብለህ ወደኸዋል አይባልም። ይሄ ውዴታህ በነገራቶችን መሰረት ያደረገ መውደድ ነው። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ ከተባለ ሐስር ታስሯል። ለአላህ ብቻ ብሎ ነው የሚወደው ሰው። ሶስተኛው ወአን የክረሃ አን የዑደ ፊ ናር። ሶስተኛው ወአን የክረሃ አን የዑደ ፊ ልኩፍሪ ወአን የክረሃ አን የዑደ ፊ ልኩፍሪ ከማ የክረሁ አን ዩቅዘፈ ፊ ናር። ሰውየው ሶስተኛው የኢማንን ጥፍጥና የሚያገኝበት መንገድ ወደ ኩፍር መመለስን ይጠላል፣ ልክ እሳት ስር እንደ መወርወር የሚጠላው። እሳት ውስጥ መወርወርን መጥላት ብቻ ሳይሆን ሰው ልጅ ማሰብ አይፈልግም። ነገር ግን ወደ ኩፍር ተመለስ ሲባል ወደ ኩፍር መመለስን እሳት ውስጥ እንደመጣል፣ በዛሂር የዱንያ እሳት ውስጥ እንደመጣል እስካላሰበ ድረስ ሰውየው የኢማንን ጥፍጥና አላገኘም። ለምንድን ነው وأن يكره أن يعود في الكفر كما يكره أن يقذف في النار የተባለው? ለምሳሌ ለሰለምቴዎች ይሄ ነገር ሊቀርብ ይችላል። ሰውየው ወደ ኩፍር መመለስን ይጠላል፣ ልክ እሳት ላይ እንደሚወረወር ሰው ወደ ኩፍር መመለስን ይጠላል ከተባለ እስልምና ላይ ተወልዶ ያደገ ሰው እንዴት ወደ ኩፍር መመለስ እሱ ላይ ይሰጋለታል? እንደዛ ከተባለ ይሄ ሐዲስ የሚመለከተው وأن يكره أن يعود في الكفر ነው የሚለው። ወደ ኩፍር መመለስን ይጠላል ልክ እሳት ላይ መወርወርን እንደሚጠላ ሁላ ከተባለ ይሄ ሐዲስ ከኩፍር ወደ ኢማን የመጡ ሰዎችን ብቻ ሳይሆን የሚመለከተው ኢማን ላይ የነበሩ ሰዎች ነው። ለምሳሌ አንድ ሙእሚን ኢማን ላይ ሆኖ የተገኘው በሙእሚን ወላጆች ስለተወለደ ሊሆን ይችላል። ምናልባት አላህ በሙእሚን በሆኑ ወላጆች ባያስወልደውና ሙእሚን ባልሆኑ ወላጆች ቢያስወልደው፣ ስለዚህ ከነዚህ ጥርጣሬ አላህ ወደ ኢማን መልሶታል ማለት ነው። በሙእሚን ቤተሰቦች እንዲወለድ አድርጎታል ማለት ነው። ወይ ደግሞ وأن يكره أن يعود في الكفر ያለውን ኢብኑ ሐጀር አልአስቀላኒ ሲናገሩ ምን ይላሉ? وأن يكره أن يعود ያለው وأن يكره أن يستقر ነው ያለው። ሰውየው በኩፍሩ ላይ እንዳይጸና። ለምን እንዳይጸና? አላህ በሙእሚን ቤተሰቦች እንዳስወለደው ሁላ ሙስሊም ሙእሚን ካልሆኑ ቤተሰቦችም አስወልዶት ሊሆን ይችላል። ያንተ ሙእሚንነት የተረጋገጠውና እከሌ ሙእሚን የተባለው አንተ የተወለድክ ቀን ነው። ምናልባትም ሙእሚን ካልሆኑ ሰዎች እንዳትወለድ ያደረገልህ ሚና አለ። ለምሳሌ ሱረቱል አዕራፍ ላይ ሹዓይብ أن نعود فيها إلا أن يشاء الله وما كان لنا أن نعود فيها إلا أن يشاء الله ربنا وسع ربنا كل شيء علما ብሏል። የሹዓይብ ህዝቦች ለምንድን ነው ወደ እኛ እንትን ማትመለሱት፣ ወደ ቀደመ ዲናችሁ ተመለሱ ብለው ይጠሩ ነበር። ለምንድን ነው ወደ እኛ ወደ ቀደመ ዲናችሁ ማትመለሱት ብለው የሹዓይብን ተከታይ ሲወቅሱ ሹዓይብ የመለሰላቸው وما كان لنا أن نعود فيها إلا أن يشاء الله ربنا፣ እኛ ወደ ሃይማኖታችሁ አንመለስም አላህ የፈቀደ ቢሆን እንጂ። ምክንያቱም ወደ ዲንም የመጣ ነው በአላህ ፍቃድ ነው፣ አንመለስም አለ። የተጠየቁት እዚህ ኺጣቡ ለቀውሙ ሹዓይብ ነው። ጀዋብ የሰጠው ደግሞ ሹዓይብ ዓለይሂ ሰላም ነው።
ሹዓይብ ደግሞ በመሰረቱ መጀመሪያውኑ አልተከተለም የኩፍርን መንገድ። ከመጀመሪያው ማዕሱም ስለነበር ነቢይም ስለነበረ ያንን መንገድ አልተከተለም። ለምንድን ነው أن نعود فيها ያለው ተባለ? አንደኛ ለአግለቢያ ነው፣ አብዛኛው ኩፍር ወደሱ የመጣ ስለሆነ ነው። ሁለተኛው ደግሞ أن نستقر فيها ነው። እዛች ዲናችሁ ላይ መጽናትን አላህ እስካስፈቀደ ድረስ ለእኛ አያስፈልገንም፣ እናንተ ዲን ላይ አንቆይም። وأن يكره أن يعود في النار። ለምንድን ነው وأن يكره أن يعود في النار የሚሆነው? وأن يكره أن يعود إلى النار ያልተባለው? አስሉ አንድ ሰው ከአንድ ቦታ ወደዚህ ከመጣ በኋላ ወደዛ ቦታ መመለሱን እኛ ስንገልጸው ወደዚያ ነው የምንለው። ወደ መጣበት ሲመለስ ወደዚያው ነው የምንለው፣ ኢላ ነው የምንለው። ነገር ግን እዚህ ጋር አንድ ሰውዬ አላህ ከኩፍር ካተረፈው በኋላ ወደ ኩፍር ይመለሳል ማለት ሲገባው ሐዲሱ ላይ ለምንድን ነው وأن يكره أن يعود في الكفر፣ በኩፍር ላይ መመለስ ነው ያለው አላህ። ወደ ኩፍር ረሱል صلى الله عليه وسلم ወደ ኩፍር ሳይሆን በኩፍር ላይ መመለስን ሰውየው በእሳት እንደመጣል እስካልጠላ ድረስ። በኩፍር ላይ መመለስ ያለው በኩፍር ላይ استقرار ነው፣ በኩፍር ላይ መጽናትን ነው ያለው። وأن يكره أن يعود في الكفر وأن يكره أن يستقر في الكفر። أن يعود ም ይሆናል። وأن يكره أن يعود في الكفر كما يكره أن يقذف في النار። እስልምና አላህ سبحانه وتعالى ወደ እስልምና ካመጣው በኋላ ከእስልምና ወደ ኋላ መመለስን እሳት ላይ እንደ መወርወር እስካልቆጠረ ድረስ የኢማንን ጥፍጥና አያገኝም። ስለዚህ የኢማንን ጥፍጥና ማግኘት የሚችሉት ሶስት አይነት ባህሪያትን ያረጋገጡ ሰዎች ናቸው የኢማንን ጥፍጥና ማግኘት የሚችሉት። ቅድም እንደተናገርነው የኢማን ጥፍጥና ልካቸው ይለያያል። የሁሉም ሰዎች የኢማን ጥፍጥና የሚያገኙበት ልካቸው የሚለያየውም በኢማናቸው ልክ ነው። ምክንያቱም ኢማን ይቀንሳል ይጨምራል ስለተባለ ኢማንህ ቀነሰም ጨመረም ሐላወተል ኢማንን የኢማንን ጥፍጥና የምታገኝበት መንገድ ተለየም አልተለየም የኢማንን ጥፍጥና ግን ማግኘት አለብህ። በምንድን ነው የኢማንን ጥፍጥና ማግኘት የምትችለው? أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከነሱ ውጭ ከሆኑ አካላት ሁላ በበለጠ መልኩ አንተ ዘንድ የተወደዱ ሆነው ሲገኙ የኢማንን ጥፍጥና ታገኛለህ። ሁለተኛው وأن يحب المرء لا يحبه إلا لله፣ ሰውየውን ትወዳለህ፣ ሙስሊም ወንድምህን ትወዳለህ ለአላህ ብቻ ብለህ። وأن يكره أن يعود في الكفر كما يكره أن يقذف في النار፣ እሳት ላይ መወርወርን እንደምትጠላ ሁላ ወደ ኩፍር መመለስንም ስትጠላ የዛን ጊዜ የኢማንን ሐላዋ ታገኛለህ። የኢማን ሐላዋ በምንድን ነው ማግኘት የሚቻለው ሲባል ቅድም እንዳልነው ይሄ የተውሶ ቃል ነው። የኢማን ሐላዋ ሰዎች ሐላዋን ጥፍጥናን የሚያገኙት በምላሳቸው ነው። በምላሳቸው የሚያገኙት ጥፍጥና ሰውነታቸው ላይ አተር አለው። አንድ ነገር ስትበላ ሲጣፍጥህ ሰውነትህ ላይ አተር አለ። ያ አተር፣ ያ ምልክት፣ ያ የጥፍጥናው ተጽዕኖ መጀመሪያ ፊትህ ላይ ይታያል። አሁን የሚጣፍጥ ነገር የቀመሰን ሰውና የሚጣፍጥ ነገር የቀመሰን ሰውና የሚመር ነገር የቀመሰን ሰው የጥፍጥናውን ተጽዕኖ መጀመሪያ ፊቱ ላይ ታያለህ። ፊቱን ያጠፋል። የማይጣፍጥ ነገር ከቀመሰ። የሚጣፍጥ ነገር ከቀመሰ በፊቱ የሚያሳየው reaction አለ። የሚጣፍጠውን ነገር ሲበላ ሰውነቱ ላይ ተጽዕኖ እንደሚያሳድርበት ሁላ፣ እየጣፈጠው እንደሚበላ ሁላ፣ ሁኔታዎች አስገድደውት የሚጣፍጠውን ነገር ከመብላት እንደሚወገድ ሁላ ዝም ብሎ ቢበላ ደስ ይላል። የሚጣፍጠውን ነገር ወይ ሆዱ ሞልቶ ያቆማል፣ ወይ በሆነ ምክንያት ያቆማል፣ እንዳያልቅ ብሎ ያቆማል። የሚጣፍጥን ነገር ዝም ብሎ ቢበላ ደስ ይላል።
እንደዚሁም ሁላ ወደ ኢማን ስንመጣም ኢማን ሐላዋ አለው። ሐላዋው ያለው ደግሞ ቀልብ ላይ ነው፣ ሩህ ላይ ነው ሐላዋው ያለው፣ ነፍስ ላይ ነው ሐላዋው ያለው። ያን ሐላዋ በምንድን ነው ማጣጣም የምትችሉት? ቀልብ የራሱ የሆነ ምላስ የለውም። ነገር ግን የሚያጣጥምበት የራሱ የሆነ መንገድና ስሜት አለው። ሩሕም የምታጣጥምበት መንገድና ስሜት አለው። ይህን ሐላወተል ኢማን ስታገኝ፣ ሐላወተል ኢማንን ስታገኝ ረሱል አላህና ረሱልን ከምንም በላይ ወደሃል፣ ሐላወተል ኢማንን አግኝተሃል ማለት ነው። ይህን ሐላወተል ኢማን ስታገኝ ምን ይሰማሃል? አላህን ስታስታውሰው ስትዘክረው الذين آمنوا وتطمئن قلوبهم بذكر الله፣ እሱም በማውሳትህ ልቦናህ ርግት ይላል፣ እርካታ ይሰማሃል ውስጥ አላህን ስታወሰው። አላህን ስታወሰው እርካታ ሲሰማህ ያ እርካታው አተሩ ልክ ምግብ ስትቀምስ አንተ ላይ ስሜቱ እንደሚሰማ ሁላ አላህንም ስታስታውሰው የጥፍጥናው ስሜት ይሰማሃል። ሁሌ ፊትህ በሹሽ ነው። ፊትህ ሁሌ በኑር በፈገግታ የተሞላ ነው። ሁሌም ደስተኛ ነህ አላህን ስታስታውሰው። ወተጥመኢኑ ቁሉቡሁም ቢዚክሪላህ፣ በአላህ ውዴታ በአላህ የውዴታ ጥፍጥና ልብህ ይረጋል፣ ትደሰታለህ። ስለዚህ ያንተን የአላህን በሩህ የምታገኘውን ጥፍጥና ሩህህም ጥፍጥና ያገኘዋል። በፊትህም react ማድረግ ትጀምራለህ ያንን ጥፍጥና። ورسوله ረሱልህንም ስታገኝ ረሱልህንም صلى الله عليه وسلم ስትወዳቸው የሚሰማህ ስሜት ልክ የሚጣፍጥን ምግብ በምላስ ቀምሰው የሚሰማህ የደስታ ስሜት እሳቸውንም ስትወዳቸው የሚሰማህ የልብህ ስሜት አለ። ያ የልብህ ስሜት ረሱል ሰለላሁ ዐለይሂ ወሰለም ሲወሱ ውስጥ ሰላም ይሰማዋል፣ ውስጥ ደስታ ይሰማዋል። የማታውቀው ደስታ ምናልባትም እሳቸው ሲወሱ ሊያስለቅስህ ይችላል። ያም ብቻ ሳይሆን በእሳቸው ላይ መጥፎ ነገር ሲደረግ ወዲያው እርምጃ እንድትወስድ ያደርጋል። ያ የሐላወተል ኢማኑ የኢማን ጥፍጥናው የኢማን ጥፍጥናን የሰጠህን ነገር ሲነካብህ እንድትጋደል ያደርጋል። አላህና መልእክተኛው ወዳቸዋል። እነሱን በመውደድህ ሐላወተል ኢማንን አግኝተሃል። ያን ሐላወተል ኢማንን እንድታገኝ ያደረገ አካል ሲነካብህ እርምጃ እንድትወስድ ያደርጋል። ራስህን ከቁጥጥር ውጭ እንድትሆን ያደርጋል። እነሱን ደግሞ በሰላሙ ሰዓት ስታወሳቸው፣ በእሳቸው ላይ ሰለዋት ስታወርድ ደስ የሚል ስሜት ይሰማል። ያ በእሳቸው ላይ ሰለዋት ስታወርድና እነሱን ስትወዳቸው የሚሰማህ ስሜት ለነሱ ባለህ ፍቅር የተመሰረተ ነው። ለምሳሌ አላህን ተባረከ ወተዓላ እና ረሱልን ሰለላሁ ዐለይሂ ወሰለም በደንብ የሚወድ ዓቢድና ሙስሊም ስለሆነ ብቻ አላህንም የሚወድ ረሱልንም ሰለላሁ ዐለይሂ ወሰለም የሚወድ አንድ ሙእሚን ሐላወተል ኢማናቸው ተመሳሳይ አይደለም። ለምንድን ነው ተመሳሳይ ያልሆነው? ይሄኛው ዓቢዱ ስራዬ ብሎ ወዷቸዋል፣ አውቋቸዋል፣ ወዷቸዋል። ሊወዳቸውም ስለሚገባ አወቃቸው፣ ወደዳቸው። ስለወደዳቸው እነሱን ማገልገል ጀመረ፣ አላህን ማገልገል ጀመረ። ረሱልን ደግሞ ላደረጉለት ውለታ ሰለዋት እያወረደ ሁሌ እሳቸውን ማውሳት ጀመረ። እሳቸውን ባወሳ ቁጥርና አላህን ባመለከ ቁጥር የነሱ ውዴታ ውስጡ ላይ እየሰረጸ ይመጣል። እየሰረጸ ሲመጣ ከምንም በላይ ጥፍጥናን ማግኘት የሚችለው እነዚህ መንገድ ብቻ ይሆናል። የዛን ጊዜ አላህና መልእክተኛው እዛ ዓቢድ ዘንድ ከምንም ነገር በላይ የተወደዱ ስለሆነ ጥፍጥናም ሲያገኝ ከምንም በላይ ነው በእነሱ የሚያጣጥመው፣ እነሱ የሚያጣጥመው። እነሱን ሲያጣጥም የሚያገኘውን ጥፍጥና በማንኛውም ጉዳይ ላይ ያንን ጥፍጥና ያገኘ። ይሄ ዝም ብሎ ሙእሚን የሆነው ዝም ብሎ ሙእሚን የሆነው አላህንና መልእክተኛን ይወዳቸዋል። ነገር ግን አላህንና መልእክተኛውን መውደዱ እሱ ላይ ያሳደረው የጥፍጥና ተጽዕኖ የለም። በተወሰነ መልኩ ይኖር ይችላል ያ ጥፍጥና። ነገር ግን እዛኛው ዓቢዱ ላይ፣ እዛኛው ዓሊሙ ላይ ያደረው የጥፍጥና ተጽዕኖ በዚህኛው ሰውዬ ላይ አያድርበትም። ለምን? አልኢማኑ የዚዱ ወየንቁስ፣ ኢማን ይቀንሳልም ይጨምራልም። ቀጣይ ሐዲስ ምን ይላል? ሰውየው የመጀመሪያው ሐላዋ የሚያገኝባቸው ረሱልና አላህና ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሐላዋ የሚያገኝባቸው። ሁለተኛው ሐላዋ የሚያገኝበት አን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ ነው። ሁለተኛው ሰውየው ወንድሙን ይወደዋል። ወንድሙን ሲወደው ለአላህ ብቻ ብሎ ነው። ይሄም የራሱ የሆነ ሐላዋ አለው፣ የራሱ የሆነ ጥፍጥና አለው። ለአላህ ብለህ የምትወደውን ሰው ስታገኝና ለሆነ ጥቅም ብለህ የምትወደውን ሰው ስታገኝ ስሜትህ፣ ውስጥህ ላይ ያለው ስሜት ተመሳሳይ አይደለም። ምናልባት ለሆነ ጥቅም ብለህ የምታገኘው ሰው ስታገኘው ከውስጥ የመነጨ ፈገግታ ላታሳየው ትችላለህ። ግን ፈገግ ትልለታለህ። የምትፈልገው ነገር እዛ አካል ጋር ስላለ ፈገግ ትልለታለህ። እንደምትወደው ትነግረዋለህ፣ ታቅፈዋለህ፣ ከእሱ ጋር ጥሩ ቃላትን ትለዋወጣለህ። ነገር ግን ያ ፈገግታ፣ ጥሩ ንግግሮችን መለዋወጥ፣ ያ ማቀፍህ ትክክለኛን ሐላዋ እርካታ ሰጥቶ አይደለም የምታቅፈው። እንድታቅፈው የሚያስገድድህ ነገር ስላለ ነው። እዛ ሰው ዘንድ እሱን እንደወደድከው እንድታስመስል የሚያስገድድህ ነገር ስላለ ትወደዋለህ፣ ታቅፈዋለህ፣ ጥሩ ንግግር ትመላለሳለህ፣ ጥሩ ሰላምታ ታደርግለታለህ። ነገር ግን አንተ ውስጥህ ላይ ያ በፊትህ የምታሳየውን ነጸብራቅ ውስጥህ ላይ አታገኘው። ለዛ ሰውዬ አብረኸው እየሳቅ፣ ፈገግ እያልክለት፣ አቅፈህ ሰላም እያልከው ምናምን፣ ይህ ሰውነቶችህ የሚያደርጉትን react ውስጥህ ላይ አታገኘው። ነገር ግን ለአላህ ብለህ የምትወደው ሰው ሲሆን ስታቅፈው ቀልብህም ጨምሮ ያቅፈዋል፣ ነፍስህ ጨምራ ታቅፈዋለች። ለአላህ ብለህ የምትወደው ከሆነ ለሱ ፈገግ ስትልለት ፊትህ ብቻ ሳይሆን ፈገግ ያለለት ቀልብህ ጭምር ለሱ ፈገግ ይልለታል። ለአላህ ብለህ የምትወደው ሰው ሲሆን፣ ሐላዋው ለአላህ ብለህ የምትወደው ሰው ሲሆን ጥፍጥናው ሰውነትህም ላይ ጥፍጥናው አለ፣ ውስጥ ላይም ጥፍጥናው አለ። ጎዶሎ የሚሆን ጥፍጥና አይደለም፣ ለአላህ ብለህ የምትወደው ጥፍጥና። እንደዚሁም ሁላ ሶስተኛው ሐላዋ ሰውየው የሚያገኘው ወደ እስልምና ላይ ከመጣ በኋላ፣ እስልምና ላይ ሆኖ ወደ ኩፍር መመለስን እሳት ውስጥ እንደመወርወር የሚያስበው የሚጠላው ከሆነ ትክክለኛውን የኢማን ጥፍጥና አግኝቷል። ሰውየው እንደ ንግግር ብቻ ራሱን መጠየቅ ያለበት ነገር፣ እንደ ንግግር ተናግሮ የሚያለፍ ሰው፣ ማንንም ሰው፣ ማንንም ሙስሊም አግኝተው ካፊር ከምትሆንና እስልምናህ ላይ ከምትጸና ብለህ ብትጠይቀው ሁሉም ሰው እስልምና ላይ እጸናለሁ ይላል። ካፊር ከምትሆንና እስልምናህን ትተህ እሳት ላይ ከምትወረወር ስትለው አይ እስልምናዬን መርጬ እሳት ላይ ይወረወራል ይላል። ለቃል ለቃል እንደዚህ ይላል። ነገር ግን ትክክለኛውን ስሜቱ ራሱን ሲጠይቅ ለራሱ መዋሸት ስለማይችል ራሱ ዘንድ ያገኘዋል። ማንንም ሰው ካፊር ከምትሆንና እሳት ላይ ከምትወረወር ብትለው እሳት ላይ መወርወርን መርጣለሁ ነው የሚለው ለአንተ ሲሆን፣ ነገር ግን ይህንን ጥያቄ ሰውየው ለራሱ ቢያቀርበው እስቲ ኢማኔን ልገምግም ብሎ እሳት እንደ እሳተ ጎመራ ያለ ነገር እየተፍለቀለቀ፣ የዱንያው እሳት እንደ እሳተ ጎመራ ያለው ነገር እየተፍለቀለቀ እዛ እሳት ላይ ከምወረወርና ከዲኔ ከምወጣ ብሎ ራሱን ይጠይቅ። ማንም ሰው ለራሱ መዋሸት ስለማይችል ማለት ነው። ትክክለኛ ለራስህ የምትሰጠው መልስህ እሳት ላይ መወርወርን መርጣለሁ ከምከፍር የምትል ከሆነ ወጀድተ ሐላወተ የኢማንን ጥፍጥና አግኝተኸዋል።
ምክንያቱም መወርወርን እንደምትመርጥና እንደማትመርጥ የምታውቀው አንተና ጌታ ብቻ ናችሁ። እሳት ላይ መወርወርን አንተና ጌታ ምርጫህን የምትለዩ ከሆነ ደግሞ አንተ ራስህን ይህን ጥያቄ ጠይቀህ ለዚህ ጥያቄ በቂ ምላሽ ምትሰጥ ከሆነ አልሐምዱሊላህ። ነገር ግን ለዚህ ጥያቄ በቂ ምላሽ የማትሰጥ ከሆነ እንደገና ኢማንህን ማጠንከር አለብህ። ኢማንህን የምታጠነክረው እስከ መች ድረስ ነው? እሳት ላይ መወርወርን እና ኩፍርን አንድ አድርገህ እስከምታይ ድረስ። ከእስልምና ውጣ ወይ ደግሞ እሳት ላይ ትወረወራለህ ስትባል እሳት ላይ መወርወርን እስክትመርጥ ድረስ፣ ይህንን የምትመርጠው ለሰዎች ሳይሆን ህሊናህ ትመርጣለህ የሚለውን ነገር እስኪያረጋግጥልህ ድረስ። እነዚህን ነገሮች ካገኘህ፣ ካረጋገጥክ የኢማንን ትክክለኛ ጥፍጥና አግኝተሃል። የኢማንን ጥፍጥና ካገኘህ ሰላት ስትሰግድ እርጋታ ታገኛለህ፣ እርካታ ታገኛለህ፣ ሰላም ታገኛለህ፣ ጥፍጥና ታገኛለህ። ሰላት በምትሰግድ ሰዓት የትም ቦታ ላይ የማታገኘውን እርጋታና ጥፍጥና ታገኛለህ። አላህ ይስጠን ጥፍጥናና እርጋታ። ዚክር ስታደርግ አትሰላችም፣ እንቅልፍ አይመጣም፣ በል እርካታ ታገኛለህ። ሰላዋት ስታወርድ ተስቢሁን ብቻ አትቆጥረውም። ተስተሕዲሩ ረሱል፣ ረሱልን ከፊት ታደርጋቸዋል። ያሳለፏቸውን ጊዜቶች ታሳልፋለህ፣ እንትን ትላለህ። እሳቸውን ከፊትህ ገልጸህ በመናፈቅ ሰለዋት ታደርጋለህ። ያ ሰለዋት ለአንተ ለልብህ ጥፍጥና ይሰጣል። እነዚህን ነገሮች እስካደረግክ ድረስ ጥፍጥናህን ታገኛለህ። ባቡ ዓላመት
باب علامة الإيمان حب الأنصار. حدثنا أبو الوليد قال حدثنا شعبة قال أخبرني عبد الله بن عبد الله بن جبير بن جبر قال سمعت أنسا عن النبي صلى الله عليه وسلم قال: آية الإيمان حب الأنصار وآية النفاق بغض الأنصار.
باب علامة الإيمان حب الأنصار የሚለው ባቡ ተንዊን ነው። ባቡን ነው። ባቡን علامة الإيمان حب الأنصار። علامة الإيمان حب الأنصار የኢማን ምልክት አንሳሮችን መውደድ ነው። አንሳሮች ማለት ረሱል ሰለላሁ ዐለይሂ ወሰለም እሳቸውና ተከታዮቻቸው መካ ላይ መቀመጫ አጥተው ወደ ሌላ ቦታ ሲያስቡም ሌላ ቦታ ላይ መቀመጫ አጥተው ወደ መዲና ሲሄዱ የተቀበሏቸው ሰዎች አንሳሮች ይባላሉ። የመዲና ሰዎች እነሱን መውደድ የኢማን ምልክት መሆኑን የሚገልጽ ክፍል ነው። حدثنا أبو الوليد قال حدثنا شعبة قال أخبرني عبد الله بن عبد الله بن جبر قال سمعت أنسا عن النبي صلى الله عليه وسلم قال: آية الإيمان حب الأنصار وآية النفاق بغض الأنصار። የኢማን ምልክት አንሳሮችን መውደድ ነው። የኒፋቅ ምልክት አንሳሮችን መጥላት ነው ይላል ሐዲስ። በሌላ ዘገባ ደግሞ آية الإيمان የሚለውን إنه الإيمان ብለዋል። إنه الإيمان حب الأنصار، إنه النفاق بغض الأنصار። ነገር ግን እዚህ ጋር آية الإيمان بمعنى علامة الإيمان፣ የኢማን ምልክት አንሳሮችን መውደድ ነው። የኒፋቅ ምልክት አንሳሮችን መጥላት ነው። ለምንድን ነው አንሳሮች እነሱን መውደድ የኢማን ምልክት፣ አንሳሮች ራሳቸው እነሱን መጥላት የኒፋቅ ምልክት ሊሆን የተቻሉት ከተባለ፣ አንሳሮች ኢማንን ነስር ያደረጉ ሰዎች ናቸው። ኢማንን የረዱ ሰዎች ናቸው። ረሱልን ሰለላሁ ዐለይሂ ወሰለም ከነ ተከታዮቻቸው የተሸከሙ ሰዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም አንሳሮችን ሲያሞግሱ ምን አሉ? ولولا الهجرة لكنت امرأ من الأنصار። ሂጅራ ባይኖር ኖሮ፣ ስደት ባይኖር ኖሮ የአንሳር ሰው እሆን ነበረ። የአንሳር ሰው፣ የመዲና ሰው ነበር መሆን የምፈልገው። የአንሳር ሰዎች እኮ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሰዎች ባስተባበሉኝ ጊዜ አምነውኛል፣ ሰዎች ባባረሩኝ ጊዜ ተቀብለውኛል፣ ሰዎች በገፉኝ ጊዜ አቅፈውኛል። የአንሳር ሰዎች ረሱል ሰለላሁ ዐለይሂ ወሰለም ዘንድ በጣም የተወደዱ ከመሆናቸው የተነሳ ረሱል ያደጉበትንና ትዳር ያፈሩበትን ቤተሰቦቻቸው ያሉበትን መካ በድል ከፍተው ሲገቡ መካ መኖር ሲገባቸው ለአንሳሮች ፍቅር ሲሉ ወደ መዲና የተመለሱላቸው ህዝቦች ናቸው አንሳሮች። እነዚያ አንሳሮች ረሱል ሰለላሁ ዐለይሂ ወሰለም የወደዷቸው ህዝቦች በመሆናቸው እሳቸው የወደዱትን ህዝቦች መውደድ ኢማን ነው። እሳቸው የወደዱትን ህዝቦች መጥላት ደግሞ ኒፋቅ ነው። ኢማንና ኒፋቅ ቅድም እንዳልነው ኢማን ቅድም እንዳልነው የሚቀንስና የሚጨምር ነው። እዚህ ሐዲት ላይ ግን አንሳሮችን መውደድ ኢማን ነው። የኢማን ደረጃው ይቀንሳልም ይጨምራልም። አንሳሮችንም የምንወድበት የአወዳደድ ልክ ይቀንሳልም ይጨምራል። ኒፋቅ ወደ ኒፋቅ ስንመጣ ኒፋቅም መራቲብ አለው፣ ደረጃዎች አሉ። የኒፋቅ ደረጃም አንሳሮችን ከጠላህ የመጥላት ደረጃ የሚባል ነገር የለውም። አንሳሮችን ከጠላህ የመጥላት ደረጃ የሚባል የኒፋቅ ደረጃ የሚባል የለውም። ሙናፊቅ ኒፋቅ ትገባል። አንሳሮችን ለምን ትጠላለህ? ምን እንድትጠላ የሚያደርጉህ ነገር ምን አለ አንሳሮችን ከተባለ አንሳሮች ያደረጉት ነገር ሁሉ እንድትወዳቸው የሚያደርጋቸው ነገር آووا رسوله وأصحابه፣ ረሱልንም ተቀበሉ፣ አቀፉ። ሰሓቦችን መጡ رضوان الله عليهم ተቀበሉ፣ አቀፉ። ረሱልን ሊነካ የመጣን ሰው ሰለላሁ ዐለይሂ ወሰለም ሄዱ፣ ተዋጉ። ረሱል ለውጊያ ሲነሱ ያ ረሱለላህ የፈለጉበት ቦታ ሄደን ልንዋጋ እንችላለን ለእርሶ ስንል፣ ይሄንን ባህር ተከትላችሁኝ ግቡና ተዋጉ ካላችሁም እንገባለን። የፈለጉትን ሰው ተወዳጁ እኛ እንወዳለን ብለዋል አንሳሮች። የፈለጉትን ሰው እርሶ ጥሉ፣ እኛ እንጠላቸዋለን። የኛ መውደድም መጥላትም እርሶን መሰረት ያደረገ ነው ብለው ከረሱል ጋር እንደዚህ ያለ ቁርኝነት ያላቸውን ህዝቦች መጥላት ኒፋቁ የጥጉ ደረጃ ነው። ነገር ግን የኒፋቅ መርተባ አለው ያልኩት አንደኛው እንደዚህ ያለ ግልጽ የወጣ ኒፋቅ ነው። አንሳሮችን መጥላት፣ ሰሓበቱ ረሱሊላህን መጥላት፣ የሰለሙ መስሎ አለመስለም፣ ይህ ግልጽ ኒፋቅ ነው። ነገር ግን የኒፋቅ ደረጃው ዝቅ ያለው ኒፋቅ ደግሞ ሶስት ባህሪያት ያለው ሰው آية المنافق ثلاث የሚለው ሐዲት ላይ ሶስት ባህሪያት ያሉ ሰዎች ኒፋቅ አለባቸው። ሲናገር ውሸት ነው፣ ቃል ኪዳን ሲገባ አፍራሽ ነው፣ وإذا اؤتمن خان፣ ሲታመን ይክዳል። ይሄ آية المنافق ነው። ነገር ግን ከነዚህ ደረጃዎች አይደለም። ስለዚህ الإيمان يزيد وينقص والنفاق أيضا يزيد وينقص።